አቶ ሄኖክ ግርማ ይባላሉ። የአዲስ አበባ ኗሪ ናቸው። ከዚህ በፊት አይናቸውን ታመው የጤና ክትትል ያደርጉ ነበር። ይህንኑ የሕክምና ክትትል ግን ቋሚ አላደረጉትም። ወጪውና አገልግሎቱ ከኑሯቸው ጋር አብሮ አልሄደም። ከቅርብ ወዳጆቻቸው ዘንድ ግን ቸር ያሉትን መረጃ ድንገት ሰሙ። የሰሙትን ዜናም ይዘው ወደ ዘውዲቱ መታሰቢያ ሆስፒታል አቀኑ። አሁን በዛ ያገኙትን ነገር በማውጋት ላይ ናቸው።
ወደዚህ የበጎ ፈቃደኝነት የመጣሁበት በ information ያገኘሁት መሰረት ተነግሮ የአይን ሕክምና check up ለማድረግ ነው የመጣሁት። ከአሁን በፊት ሌላ ቦታ ተመርምሬ ነበረ። ብዙ ገንዘብ ነው እንደከፈልኩ ነው። አሁን እዚህ መጥቼ ደግሞ ምናልባት የካርድም ላልከፍል እችላለሁ። የነጻ ሕክምና በሆኑ በጣም ተጠቃሚ ነኝ። አገልግሎቱ በጣም የሚያረካ ነው፣ ደስ የሚል ነው። ከበሩ ጀምረ እስከ volunteers የሚሰጡ ሰዎች በጣም ደስ የሚል አቀባበል ነው ያደረጉልን።
እንደ አቶ ሄኖክ ግርማ ያሉ በርካቶች መሰል አገልግሎቶችን በክረምቱ በጎ ፈቃደኞች ለማግኘት በሆስፒታል ቅጥር ግቢ ተገኝተዋል። ማርታ ዲናው ደግሞ አንዷ ናቸው። የእሳቸው ደስታም እንደ አቶ ሄኖክ ያለ ነው። የደስታቸው ምክንያት ደግሞ ተመሳሳይ የክረምቱ በጎ ፍቃድ ውለታ እንደዋለላቸው ነው የሚናገሩት።
ሕክምና ነጻ ሕክምና ተብሎ መጣሁ። እየታክሜ አሁን ወደ አይን ሕክምና ልሄድ ነው። በጣም ደስ ብሎኛል። እኔ በሕክምናው በኩል በጣም ደስ ብሎኛል መታከሜ።
በክረምት በጎ ፍቃድ አገልግሎት አማካኝነት የዘውዲቱ መታሰቢያ ሆስፒታል በተለያየ መልኩ አቅም ለሌላቸው የህብረተሰብ ክፍሎች በሆስፒታል በተለያዩ አካባቢዎች ዳስ በመትከል ብሎም በአረጋውያን መርጃ ማዕከል ጎራ በማለት ሕክምናን ለመስጠት አቅዶ ወደ ተግባር ገብቷል። በዘውዲቱ መታሰቢያ ሆስፒታል አስተኝቶ ሕክምና ክፍል ዳይሬክተር የሆኑት ዶክተር ወንዶሰን በላቸው እንደተናገሩት የተለያዩ ተገልጋዮች በበጎ ፍቃድ የሕክምና አገልግሎትን እንዲያገኙ ታስቦ እየተሰራ ነው ይላሉ።
እንግዲህ አንድ ታካሚ ወደኛ ሲመጣ መጀመሪያ ያው screening ወይም ልየታ የሚባለው ለይቶ የማከም ሁኔታዎች ይካሄዳሉ። ከዛ በኋላ ወደሚፈለገው ክፍል ይሄዳል። ለምሳሌ የአይን ችግር ካለበት ወደ አይን ክፍል ይሄዳል። የደም ግፊት ያለበት ሰው ደግሞ ደም ግፊት ወደሚታከምበት ክፍል ይሄዳል። እንደዚሁም ስኳር በሽታ ችግር ያለበት ሰው ወደ ስኳር ህመምተኞች የሚታከሙበት ክፍል ይሄድና እዛ በባለሙያዎች በላቦራቶሪ ታግዞ የሚፈለገውን ሕክምና ያገኛል። ይሄ የሚፈለገውን ሕክምና ዘውዲቱ ሆስፒታል በነፃ ነው የሚያደርገው።
በሆስፒታሉ ለሚሰጠው አገልግሎትም ከሐኪሞች ባሻገር አገልግሎቱን ለማስተባበር በጎ ፈቃደኛ ወጣቶች ተገኝተዋል። ወጣቶቹ የበጎ ፈቃድ አገልግሎት ከሚሰጡ የሕክምና ባለሙያዎች ጋር በዚያ ተገኝተዋልና ስሜታቸውን ጠየቅናቸው። መልሳቸው በራሳቸው አንደበት ደግሞም በተገልጋዮች ስሜት ውስጥ ይገለጻል።
አዛውንቶችን፣ አቅመ ደካሞችን በጎ ፍቃድ ላይ እያስተባበርን፣ በተለይ አቅመ ደካሞችን፣ አዛውንቶችን በመደገፍ ያ ነገር ያው የውስጥ ደስታ ስለሚሰጠን እየተሳተፍን ነው።
ታካሞች ቦታ እናዛለን። ወደ ቦታቸው፣ ወደ አይን ቦታ አለ፣ ወደ ጥርስ አለ ምናምን ምናምን፣ እነዚህ ነገሮች ወስደን ቦታቸውን እናሳያለን። እንዳይቆሙ ደግሞ ወንበሮች እንሰጣቸዋለን። Customer service እንሰጣለን።
የበጎ ፈቃደኞችን መጀመሪያ እናደራጃለን። መስራት የሚችሉትና መስራት የሚፈልጉትን ሐኪሞች፣ የጤና ባለሙያዎችን list እናደርግና እንመዘግባለን። ከዛ ስራው በሚፈለግበት ቦታ ላይ እንነግራቸዋለን። በበጎ ፈቃድነት መጥቶ ይሰራሉ። በሙሉ አገልግሎት ነው። እንደምታዩቸው አድሮ የመጣ ሐኪም አለ። ሙሉ ሌሊት ሲሰራ የነበረ ሐኪሞች አሉ።
በክረምት ወቅት በልዩነት በጎ ፈቃድን ተንተርሶ ከሚደረጉ ተግባራት አንዱ የጤና አገልግሎት ነው የሚሉት የአዲስ አበባ ጤና ቢሮ ምክትል ቢሮ ኃላፊ የሆኑት ሃንጋቶ መሐመድም አቅመ ደካሞችን ለመደገፍ ታስቦ የተለያዩ ስራዎች እየተሰሩ ነው ብለውናል።
ይሄ ሕክምና እንግዲህ ብዙ ነገሮችን ይይዛል። የአይን ሕክምና አለ፣ የቆዳ ሕክምና አለ፣ የማህፀን በር ካንሰር screening ወይም ልየታ የምንለው አለ፣ የጡት ካንሰር ልየታ አለ። ብዙ ተግባራት እዚህ ውስጥ ይከናወናሉ ማለት ነው። እነዚህ ሁሉ በየተቋሞቻችን corner ተዘጋጅቶላቸው የሁል ጊዜ ስራ እንደመሆናቸው መጠን በክረምት ደግሞ በልዩ ሁኔታ በተቋማትና ማዕከል ማዕከል ባደረጉ ቦታዎች ላይ ማህበረሰቡ ተደራሽ ለማድረግ የሚጣርበት ሁኔታዎች ናቸው ያሉት።
በአዲስ አበባ በባለፈው ዓመት በበጎ ፍቃድ የጤና አገልግሎት ከ100 ሺህ በላይ ሰዎች ጋር መድረስ የተቻለ ሲሆን የደም ልገሳና የቤት እድሳት ላይም የተሰሩ ስራዎች ውጤታማ የነበሩ መሆናቸውን የገለጹት የቢሮ ኃላፊዋ በዘንድሮ ዓመትም ተግባሩ ይቀጥላል ብለውናል።
በዘንድሮም ቢያንስ ከ15 ቤት በላይ ለመገንባት ለአቅመ ደካሞች እቅድ ተይዟል። ከ18 ሺህ unit በላይ ደም ለመሰብሰብ እቅድ ተይዟል።
150 ሺህ የሚሆኑ የማህበረሰብ ክፍሎችንም በዚሁ እቅድ ውስጥ ተደራሽ ለማድረግ ተይዟል ማለት ነው። ስለዚህ ይሄ በዛው ባለፈው ዓመት ባከናወንነው ብቻ ሳይሆን በሚቀጥለውም ተጠናክሮ የሚቀጥል ተግባር ነው የሚሆነው።
የበጎ ፍቃድ አገልግሎትን ያገኙ ታካሚዎችም አመስግነው ስለመሄድ ብቻ አላሰቡም። እነሱም ነገ እገዛቸውን የሚሻ በመኖሩ የአቅማቸውን ያህል ሊያደርጉ አስበዋልና አጋጣሚው እንዲህ ያለን በጎ ጥያቄን እንዲያነሱ እንዲያስቡም አድርጓቸዋል።
አንዳንዴ በገንዘብ እጦቱም ወደ ክሊኒክ ወደ ሆስፒታል የማይሄድ አለ። ሁለተኛ በ information ማጣት ምክንያት የማይሄድ አለና እቤቱ ቁጭ ብሎ ብዙ ስቃይ መከራም ያሳልፋል እና እንደዚህ አይነት ፕሮግራም ደግሞ በበለጠ ቢሰጥ ተጠቃሚ ይሆናል ህብረተሰቡ ብዬ ገምታለሁ። ተሳታፊ ብሆን እና የራሴን ድርሻ ባበርክት ደስ ይለኛል።